ትራምፕ ስለ ትግራይ። ለትግራይ ጦርነትና ለፕሪቶሪያው ስምምነት ልዩ ትኩረት በመስጠት ላለፉት 4 ዓመታት ከአንድም ሶስት ልዩ መልእክተኞችን ሾሞ ሲከታተል የነበረው የባይደን አስተዳደር ተሰናብቶ የፕሬዝዳንት ዶናልድ ትራምፕ አስተዳደር ስልጣኑን ተረክቧል። ነገሮች በአጋጣሚና ግጥምጥሞሽ ሆነና የትግራዩ ጦርነት የፈነዳው ልክ የዛሬ 4 ዓመት ትራምፕ ሲሰናበቱ ነበር። አሁን ትራምፕ ሲመለሱ ደግሞ ጦርነቱ ቆሞ የፕሪቶሪያው የሰላም ስምምነት ተፈርሞ ባሉት ሂደቶች ደግሞ በትግራይ ወታደራዊ ኃይሎችና የፖለቲካ አመራሮች መካከል ልዩነቶች ተፈጥሮ ሌላ አዲስ ውዝግብ እየተስተዋለ ይገኛል። አሁን ትራምፕ ከባድ ስራ ላይ ናቸው። ይሄን አግጃለሁ፣ ያንን ፈቅጃለሁ በሚለው የፊርማ ግብግብ ላይ ናቸው። ትራምፕ እንደቀደመው የባይደን አስተዳደር በትግራይ ደረጃ ልዩ መልእክተኛን ሾመውና በውጭ ጉዳይ ሚኒስትራቸው በኩል 4 ኪሎ እያስደወሉ የትግራይ ጉዳይ ምን ላይ ደረሰ፣ የፕሪቶሪያ የሰላም ስምምነት አፈጻጸምስ ምን ላይ ነው የሚሉ ሰው አይደሉም። በባይደን ዘመን የኢትዮጵያን ጉዳይ በተለይም የትግራይን ጉዳይ በጥብቅ ሲከታተሉ የነበሩት የቀድሞ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር አሁን የሉም። ወደ ሌላ የስራ ኃላፊነት ተዘዋውረዋል። መረጃዎች የሚያመለክቱት የዶናልድ ትራምፕ አስተዳደር በአፍሪካው ቀንድ ልዩ ትኩረቱን ያሳረፈው ሶማሌላንድ ላይ ነው። ትራምፕ የውጭ ፖሊሲያቸውን ማረፊያ የሚያደርጉት አሜሪካ ምን ጥቅም ታገኛለች በሚለው የፖለቲካ ሂሳብ ብቻ ነው። የባይደን አስተዳደር የትግራይ ጦርነት እንዲቆም ከአንድም ሶስት ልዩ መልእክተኛ በመሾም ጉዳዩን ለ4 ዓመታት ያህል በቅርበት ሲከታተል የነበረ መሆኑ የሚታወስ ነው። ትራምፕ በአንጻሩ የመጀመሪያ ጥያቄያቸው ከትግራይ ይባል ከመላ ኢትዮጵያ ይህንን ብሰጥ በምላሹ ምን አገኛለሁ የሚል ነው። ከሰሞኑም አሜሪካ ለመላው ዓለም የምታበረክተውን እርዳታና እገዛ በተመለከተ እገዳ የጣሉትም አሜሪካ በምታቀርባቸው እርዳታዎችና እገዛዎች በምላሹ ምን ታገኛለች የሚለውን ለመመርመር ነው። የትግራይ ጦርነት ጥቅምት 24 ቀን 2013 ዓ.ም ነበር የፈነዳው። ያን ጊዜ አሜሪካ ፕሬዝዳንታዊ ምርጫ የሚካሄድበት ወቅት ነበር። ፉክክሩም በባይደንና በትራምፕ መካከል ነበር። ዴሞክራቱ ባይደን አሸንፈው ሪፐብሊካኑ ዶናልድ ትራምፕ ተሸነፉ። እናም ትራምፕ ከነጩ ቤተ መንግስት ወጥተው ባይደን የፕሬዝዳንትነት ቃለ መሐላቸውን ለመፈጸም ዝግጅት እያደረጉ በነበሩበት መሃል የትግራይ ጦርነት ተፋፍሞ የቀጠለበት ሁኔታ የነበረ መሆኑ የሚታወስ ነው። በዚህ የስልጣን ሽግግር ወቅት በአሜሪካ በኩል ስለ ትግራይ ጦርነት አንዳች የተባለ ነገር አልነበረም። ሁሉም ነገር አልፎ ወርሃ ጥር መጣ። ባይደንም ካቢኔዎቻቸውን መርጠውና አሳውቀው የነጩን ቤተ መንግስት ተረከቡ። በዚህም የቀድሞ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የውጭ ጉዳይ ሚኒስቴር መስሪያ ቤቱን እንዲመሩ የ State Department ኃላፊነት ተሰጣቸው። በጊዜው ብሊንከን ከማንምና ከምንም በላይ ለትግራዩ ጦርነት የሰጡት ትኩረት ከፍ ያለ ሆኖ ታየ። የአሜሪካን ዓለም አቀፍ ተራድኦ ድርጅት ዩኤስኤድን የሚመሩት ሳማንታ ፓወር እና ሌሎችም በእሳቸው ዙሪያ ያሉትም ሰዎች ቢሆኑ የባይደን አስተዳደር ለትግራይና በአጠቃላይ ለጦርነቱ የሰጡት ትኩረት ከፍ ያለ ሆነ። በአሜሪካ ኮንግረስና ሴኔት ውስጥ የውጭ ግንኙነት ዲፓርትመንት ውስጥ ያሉ የተወሰኑ ተመራጮችም ቢሆኑ ለዚህ ጦርነት የሰጡት ትኩረት ከፍተኛ ነበር። እነዚህ ሁሉ ፖለቲከኞች ተደማምረው የፈጠሩት የፖለቲካ ቅኝት በአጠቃላይ ባይደን አስተዳደር ለትግራይ ጦርነት ልዩ ትኩረትን እንዲሰጥ ያደረገው መሆኑ ይነገራል። በዚህም ጉዳዩን ራሱን በቻለ የሰው ኃይልና ሀብት ወይም resource ጭምር መድበን መከታተል አለብንም በሚል በ State Department ውስጥ የአፍሪካ ቀንድ ልዩ መልእክተኛ የሚል ንዑስ ክፍልም እንዲቋቋም ተደረገ። ይህ ክፍል በቀጥታ ከውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን ጋር የሚገናኝና እሳቸውም ቢሆኑ የሚደርሳቸውን ሪፖርቶች ለአሜሪካ ኮንግረስ የውጭ ጉዳይ ኮሚቴ አፍሪካ ንዑስ ክፍል ያቀርቡ ነበር። ይህ እንግዲህ የባይደን አስተዳደር ለትግራይ ጉዳይ ምን ያህል ከፍ ያለ ትኩረትን እንደሰጠ ማሳያ ነው። ለዚህ ተብሎ የተመረጡትም ሰዎች በዲፕሎማሲ ልምዳቸው ከ2 አስርት ዓመታት ያላነሰ የካበተ ልምድ ያላቸውም ነበሩ። ይህም በጊዜው በዚህም ጉዳዩን በቅርበት እንዲከታተሉ በአፍሪካው ቀንድ ልዩ መልእክተኝነት የተሾሙት ጄፍሪ ፌልትማን የተባሉ ሰው ነበሩ። ሰውየው ለተወሰኑ ጊዜያት ከዋሽንግተን አዲስ አበባ፣ ከዚያም አስመራና የተባበሩት አረብ ኤምሬትስ እንደዚሁም ወደ ቱርክ አንካራ ከተጓዙ በኋላም ብዙም ሳይገፉበት ተሰናበቱ። የተባበሩት አረብ ኤምሬትስና የቱርክ አንካራ ጉዟቸው ሁለቱ መንግስታት የኢትዮጵያን መንግስት በጦር መሳሪያ አቅርቦት እየረዱ ነው በሚል ነበር። የአስመራው ጉዞ ደግሞ ኤርትራ በጦር ኃይሏ ሳይቀር ከኢትዮጵያ መንግስት ጎን ተሰልፋለች በሚል ነበር። የፌልትማን ቀሪ መደረግ ተከትሎ በእሳቸው ምትክ አምባሳደር ዴቪድ ሳተርፊልድ የተባሉ የሩብ ክፍለ ዘመን የዲፕሎማሲ የካበተ ልምድ ያላቸው ሰው ሌላ ልዩ መልእክተኛ ተደርገው ተሾሙ። እሳቸውም ቢሆኑ አዲስ አበባ ጥቂት ከተመላለሱ በኋላ ምክንያቱ ግልጽ ባልሆነ ሁኔታ ወደ ሌላ ኃላፊነት ተመድበው በእሳቸው ምትክ አምባሳደር ማይክ ሀመር ኃላፊነቱን ወሰዱ።
ሀመር በተሰጣቸው ኃላፊነት በመጽናት የፕሪቶሪያው ስምምነት እስከሚፈረምበት ዕለትና ከዚያም በኋላ እስከ ቅርብ ጊዜም ድረስ በዚሁ ኃላፊነታቸው የነበሩ ሰው ናቸው። ይህ እንግዲህ የባይደን አስተዳደር ለትግራይ ጉዳይ የሰጠውን የክብደት ደረጃ የሚያሳይ ነው። ጥያቄው በትራምፕስ ምን ይሆናል የሚለው ነው። የትኩረቱ አቅጣጫ ከፍ ከማለቱ የተነሳ ልዩ መልእክተኞቹ በስራ ላይ በነበሩበት ወቅት የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ወደ 4 ኪሎ ስልክ እየደወሉ ተጽዕኖ የማሳረፍ ስራን ይሰሩ ነበር። የባይደን አስተዳደር የትግራይ ጦርነት የትኩረት ደረጃ በዚህ መልኩ ሊገለጽ የሚችል እንደነበር የሚታወስ ነው። በጊዜው በኢትዮጵያ መንግስት ላይ ከፍ ያለ ተጽዕኖን ለማሳረፍም የባይደን አስተዳደር አሜሪካ አጋሮቼ ከምትላቸው የአውሮፓ ሀገራት በተለይም ከአውሮፓ ህብረትና ከተባበሩት መንግስታት ጋርም በጥብቅ ይሰራ ነበር። የተባበሩት መንግስታት የጸጥታው ምክር ቤት የትግራይን ጉዳይ በአጀንዳነት ይዞ በተደጋጋሚ ስብሰባ እንዲቀመጥም አድርገዋል። በትግራይ የዘር ማጥፋትና የጦር ወንጀል ተፈጽሟልን በሚል ጉዳዩን የሚያጣራ የተባበሩት መንግስታት ድርጅት ሰብአዊ መብቶች የምርመራ ቡድን እንዲቋቋም የተደረገበት ሁኔታ የነበረ መሆኑም የሚታወስ ነው። በሲኤንኤን፣ ቢቢሲ እና ሌሎች የምዕራቡ ዓለም ሚዲያዎችም የትግራይ ጉዳይ ልዩ የሚዲያ ሽፋንም ጭምር እንዲሰጠው ተደርጓል። የባይደን አስተዳደር የተጽዕኖ አድማሱን እስከ ኤርትራም ጭምር አስፍቶ ኤርትራና የሀገሪቱ ከፍተኛ ወታደራዊ አመራሮችም ጭምር ማዕቀብ እንዲጣልባቸውም አድርጓል። ከዓመታት በፊት ኢትዮጵያ ምርቶቿን ወደ አሜሪካ ስታስገባ ከቀረጥና ኮታ ነጻ በሆነ መልኩ እንድታስገባ ፍቃድ ያገኘችበትንም ሂደት እገዳ እንዲጣልበትም ጭምር አድርጓል። የባይደን አስተዳደር ከዚሁ ከትግራይ ጦርነት ጋር በተያያዘም የኢትዮጵያ መንግስት በትግራይ የሚያካሄደውን ጦርነት ያቁም በማለትም መንግስት ከዓለም አቀፍ የፋይናንስ ተቋማት ጋር የነበረው ግንኙነት ጭምር ባለበት እንዲገታም አድርጓል። በዚህም ዓለም አቀፍ የገንዘብ ድርጅት አይኤምኤፍ እና የዓለም ባንክ ብሎም ሌሎች የሀገሪቱ የፋይናንስ ብድርና ድጋፍ ሀገሮች ነገሮችን ባሉበት ቀጥ እንዲያደርጉም ተደርጓል። መንግስት በጥብቅ የሚፈልገው የዕዳ መክፈያ ሽግሽግ አለመደረግ ከባድ ቅርቃር ውስጥም እንዲገባ አድርጎት ነበር። በአንድ ጎን በኢትዮጵያ መንግስት ላይ ተጽዕኖችን በማሳረፍ በሌላ አቅጣጫ ደግሞ በዲፕሎማሲው ዘርፍ በአምባሳደር ማይክ ሀመር የዋሽንግተን አዲስ አበባ ምልልስ የኢትዮጵያ መንግስት ጦርነቱን እንዲያቆም ከባድ ግፊት ሲደረግበት ቆይቷል። ከስር ከስር የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የሚመሩት State Department መግለጫዎችን እያከታተለ ያወጣም ነበር። እንደ ሮይተርስ ያሉ ሚዲያዎችን በስፋት በመቀባበል ዓለም አቀፍ ትኩረቱን ከፍ እንዲልም ጭምር ይደረግ እንደነበር የሚታወስ ነው። በመሃልም አንቶኒ ብሊንከን ወደ አዲስ አበባ ጎራ ብለው ከጠቅላይ ሚኒስትር አብይ አህመድ ጋር ጊዜ ወስደው የተያዩበት ሁኔታ እንደነበር እንዲሁ የሚታወስ ነው። በእነዚህ ሁሉ ሂደቶች ነው የፕሪቶሪያው ስምምነት ላይ የተደረሰው። የፕሪቶሪያው ስምምነት ላይ ከመደረሱም በፊት በአሜሪካ መንግስት ስፖንሰርነት ቀደም ብለው ጅቡቲና ሲሼልስ ላይ ሚስጥራዊ ድርድሮች እንደነበሩ በኋላ ላይ የወጡት መረጃዎች አመላክተዋል። የደቡብ አፍሪካው የፕሪቶሪያው ስምምነት ሲፈረም ተደራዳሪዎቹን እና አቶ ጌታቸው ረዳን ከመቀሌ ጅቡቲ ይዞ የተጓዘው የአሜሪካ ወታደራዊ አውሮፕላን ነበር። በዚህ ደረጃ የባይደን አስተዳደር ለ4 ዓመታት ስልጣን ላይ በነበረባቸው ጊዜያት ለትግራይ ጦርነት የሰጠው ትኩረት ከሚጠበቀው በላይ እጅግ ከፍ ያለ ነበር ማለት ይቻላል። በመጨረሻ የፕሪቶሪያው ስምምነት ሲፈረምም የአሜሪካ የአፍሪካው ቀንድ ልዩ መልእክተኛ አምባሳደር አንቶኒ ብሊንከን እዚያው ፕሪቶሪያ ነበሩ። ነገሩ በዚህ ሳያበቃ የተፈረመው የፕሪቶሪያ ስምምነት ባለበት መሬት ይውረድ በሚልም የባይደን አስተዳደር ክትትል ቀላል አልነበረም። አምባሳደር ማይክ ሀመር እየደጋገሙ ከዋሽንግተን አዲስ አበባ ከዚያም መቀሌ ተመላልሰዋል። በእነዚህ ሂደቶች ውስጥ ግን ቅድመ ፕሪቶሪያ ስምምነት በኦሮሚያ በመንግስትና በኦሮሞ ነጻነት ሰራዊት መካከል የቀጠሉ ግጭቶች ነበሩ። ከፕሪቶሪያው ስምምነት በኋላ ደግሞ በአማራ ክልል በፋኖ ኃይሎችና በመንግስት መካከል አዲስ ግጭት የተቀሰቀሰበት ሁኔታ ታይቷል። የባይደን አስተዳደር ለእነዚህ ሁለት ግጭቶች ወይም ውጊያዎች የሰጠው ግምት ሲታይ እጅግ አነስተኛ ሊባል የሚችል ነው። ይህም በመሆኑ በአስተዳደሩ በኩል ስለ እነዚህ ግጭቶች የሚወጡ መግለጫዎችና የባለስልጣኖቻቸው ማሳሰቢያዎች ስለ ትግራይ ሲወራ አብረው በእግረ መንገድነት የሚነገሩ ወይም በማሳሰቢያ ማስታወሻነት ጠቆም የሚደረጉ ነበሩ። በባይደን አስተዳደር ዘመን ለምን የትግራይ ብቻ ጎልቶ ልዩ ትኩረት እንዲሰጠው ተደረገ የሚለውን ጥያቄም ሲያስነሳ የነበረው ይኸው ነው። የኢትዮጵያ መንግስት ከህወሓት ጋር የደረሰበት የፕሪቶሪያው ስምምነት ከባይደን አስተዳደር ጋር ለነበረው ግንኙነት ወሳኝ ነበር። በፕሪቶሪያው ስምምነት ማግስት መንግስት ከዓለም ባንክና ዓለም አቀፉ የገንዘብ ድርጅት ጋር ተቋርጦበት የነበረው ድርድር እንዲቀጥል ተደርጓል። በአጭር ጊዜ ውስጥም ቢሊዮን ዶላሮች ብድር ተፈቀደለት። የኢትዮጵያ መንግስት ከዚህም በተጨማሪ የብድር መክፈያ ጊዜ ሽግሽግም ተደረገለት። በትግራይ ጦር ወንጀል ተፈጽሟል በሚል በተባበሩት መንግስታት የሰብአዊ መብቶች ካውንስል አማካይነት በተቋቋመ መርማሪ ቡድን የምርመራ ስራው ይሰራ ሲባል የነበረውን ማካሄድ ቀሪ ተደረገ። የምርመራ ቡድኑም እንዲፈርስ ተደረገ። ይህ እንግዲህ የኢትዮጵያ መንግስት የፕሪቶሪያውን ስምምነት በመፈረሙ እንዲያገኝ የተደረጉት ጥቅሞች ናቸው። በዚህ መልኩ እያለን የባይደን አስተዳደር ተሰናብቶ ፕሬዝዳንት ዶናልድ ትራምፕ ወደ ነጩ ቤተ መንግስት የገቡት።
ወሳኙ ጥያቄ ያለውም እዚህ ጋር ነው። ትራምፕ የቀደመውን የባይደን የትግራይ ትኩረት legacy ያስቀጥላሉ ወይስ ቀሪ ያደርጉታል ነው ጥያቄው። ትራምፕ የባይደንን የቀደመ አሰራር ገለባብጠዋል። የሚታገደውን አግደው የሚቀረውን ቀሪ አድርገዋል። ፕሬዚዳንት ትራምፕ የባይደን አስተዳደር ከመነሻው ስልጣን ከያዘበት ዕለት ጀምሮ እስከ መጨረሻው ዕለት ድረስ ለትግራይ የሰጠውን ልዩ ትኩረት መስጠት ይቅርና ኢትዮጵያን እንደ ሀገር በፖለቲካ ውስጥ ታሳቢ ያደርጋል ብሎ ለመናገር በእጅጉ ያስቸግራል። ትራምፕ አዲስ ፕሬዝዳንት አይደሉም። መሀል ላይ ምርጫውን ተሸንፈው አስተዳደሩ በባይደን ይወሰድባቸው እንጂ ለአንድ የምርጫ ጊዜ አሜሪካን የመሩ ሰው ናቸው። ባህሪያቸው፣ የፖለቲካ ፍልስፍናቸው፣ የውጭ ፖሊሲያቸው ምን እንደነበር ይታወቃል። በቀደመው የ4 ዓመት ቆይታቸው ለትግራይና ለኢትዮጵያ ይቅርና በአጠቃላይ ለአፍሪካ የነበራቸው እይታ እዚህ ግባ የሚባል አልነበረም። ትራምፕ ከቀደመው ጊዜ የተለየ ነገር ካላቸውም ቀሪ ድፍን 4 ዓመት አላቸውና የሚታይ ይሆናል።